አፌን ደምደም አለኝ። ምን ነው በቀረብኝ፣ አንቺም አለሽበት። እኔ መች አወቅኩት እንደዛ ሳዝንልሽ ግጥሜን ስገጥምልሽ ባወራው ታፌ ይሄው አፈርኩልሽ። እንዲህ አንቺም አለሽበት። ጉድ እኮ ነው፣ ጉድ እኮ ነው። እንዲህ ምን ሆነሽ ነው እንደዛ እንደ እናት ነው የምታወራው ብዬ የሞተው ወንድምሽ የገደለው ባልሽ አዘንሽ ቅጣጣ ከቤትሽ አልወጣ። ለካ አንቺም አለሽበት አለሽበት የኔ ወይዘሮ። እንደዛ ስናዝንልሽ እንደዛ ምክርሽ የእናትነት ምክር ነው ብዬ እኔም በዚህ በምላሴ ግጥም ገጥሜልሽ ምን ምን አደረግኩሽ? እኔ እኮ ጨዋ መስለሽ ግጥሜን አበላሸሽብኝ። ንግግርሽ የእናትነት ምክርሽ ውስጤ ጠልቆ ላንቺ ገጠምኩልሽ። ግን ዛሬ ላይ ሳይ ውሃ ደፋሽበት። ምን ዋጋ አለው? በፍጹም አልጠረጠርኩሽም። እውነት እኔ እንደውም ልጅቷን ከሹፌሩ ትያለሽ ብዬ ነው የተጠራጠርኩት እንጂ በፍጹም ይሄ እጅሽ እንዳለበት እኔ አልጠረጠርኩም። ስለዚህ እስከሚሞት ነበር ማለት ነው ከቤት የወጣሽው እንጂ ሲሞት ትገቢ ነበረ። ጋሼ ሰለሞን ሲሞት ያው ገቢያለሽ፣ ያም ሰካራሙ ይመጣልሻል ማለት ነው። እንዴት ነው ግን የሰው ብር ብር እኮ ጥላት እንደሆነ አታውቂ። ዘመድም ያመጣል፣ ዘመድም ያረቃል። የሰው ብር ግን አይከብድም? በስመ አብ ወወልድ ወመንፈስ ቅዱስ። እንቅልፍ ያስተኛል። እንዴት ትተኛለሽ? ለልጅሽስ ምን ልትያት ነው? አሁን መልካም እንዳደረገ ሰው መልካም እንደሰራ ሰው ልጅሽን ትመክሪያለሽ? ካፍሽ የሚወጣው ማርማር ነው የሚለው፣ ሆድሽ ውስጥ ያለው ግን ይሄ የማዳም ክሎሬክስ ይሻላል። ክሎሬክስ ታውቂያለሽ? ክሎሬክስ ይሻላል ከአንቺ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ። ይህ ዱብዳ የእናንተ ቤት ውጥንቅጥ። እኔ አሁንም እየተጠራጠርኩ አይነ ስርዬ ራስህን ጠብቅ። ደግሞ እያሳላህ ነው ዛሬ። ራስን ጠብቅ። ሁሉም ደግሞ ይህ ከሰይጣን ጋር የተያዘው ነው እንዲህ ወደ እሱ የሚደውለው። እስኪ ደህና ነገር ወደ እነዛው ትንሽ ሌላ ነገር ጉዳይ ያላችሁ ሰዎች ደውሉለት። እንዲህ ያመጣ ከሰይጣን የተያዘ ነው፣ ያመጣ ከሰይጣን የተያዘ ነው፣ ያመጣ ከሰይጣን የተያዘ ነው እሱ ጋር የሚደወለው። አው ያርግልን። ማዳኑ ማረጉ ደስ ይለናል፣ ግን በጣም ጭንቀት ያለው ስራ ነው እሱ። ይሄ ራሱ እኮ ቀስ በቀስ ይጎዳል። ራስን እየጠበቅ ስራ፣ ራስን እየጠበቅ መስራት አለብህ። አይነ ስርዬ የኛ ጀግና ኑርልን። በዓለም ቢዞር ቢዞር ያሉት ፊደላቶች በሙሉ አብረው ቢደመሩ አንተን አይገልጹህም። እውነቴን ነው። አንተን የሚገልጽ ፊደል የለም በዚች ዓለም አላገኝም። እኔ እውነት በጣም እኔ እንጃ እንደዛ ያላመንሽን ያህል ወይኔ ያመኑት በእውነት በጣም ነው የሚገርመው። ጉድና ጅራት ከማጅራት አሉ። ጉድና ምንድነው ወደ ኋላ ነው አሉ። በስመ አብ ያንቺ የተለየ ነው። ግን ደስ የሚለው ነገር ደግሞ ተጋልጥሽ እዛው ዘመዶች ስትገቢ ነው። ጠይቂያቸው፣ ደህና ናቸው ይባያቸው፣ ደህና ናቸው እንዴት ነው? በተለይ ያ ሰውዬው ቦርጩ ጠፋል ወይ ጠይቂው። እሺ ቦርጩስ ጎደል አለለት ምናምን እንደውም የሆነ ነገር ይዘሽለት ብትሄጂ አሪፍ ነበር ለሱ። በጣም የምትገርሙት እውነት። አንቺም አንቺም አቤት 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 የቤቴ ጉድ የቤቴ ጉድ የቤቴ ጉድ የእኛ ቤት ጉዳይ አልቃለች ሴትዮዋ። ውይ ጉድ! እኔ ለአንቺ ቃላት ያጥረኛል። ለአንቺ ግጥምም አልገጥምም።
ለጀግናዬ ግን በደንብ ነው የምገጥምለት። ለአንቺ ቃላት የለኝም፣ ግጥምም አላገኝም። ግን አንዳንዴ ዝም ብሎ ቤት ይመታብኛል። ስለ አንቺ ሳወራ ደግሞ ምን አባቱ ነው ሄሽ ባለጌ ያላመንሽን ያህል እንደዛ ደግሞ ስናዝንልሽ ቆይተን ምትገርሚ ነሽ። ለማንኛውም ይመችሽ፣ አንቺም እዛው እስር ቤትሽ ግቢ። እውነቴን ነው። ይሄ ውሃ አምላኩ ደግሞ እያመጣ እጁ ላይ ይጥላችኋል። እያመጣ እጁ ላይ ነው የሚጥላችሁ። በእውነት የምትገርሚ ነሽ። አፈቅቤ ሆደ ጩቤ ያሉ አፍሽ በስመ አብ የሚገርም፣ በጣም የሚገርም ምላስ ነው ያለሽ። Still እስካሁን ስታወሪ እኮ የሰው ልብ ነው የሚሰብረው ንግግርሽ። ግን ምን ዋጋ አለው? ምን ዋጋ አለው? የሰው ልጅ ልቡ ነው። ማንኛውም እውነት ይኸው ከመተኛቴ በፊት ትንሽ ልውቀስሽ ብዬ ነው። ልሳደብ ገባና ለምን እንደሚይዘኝ አላውቅም። ሞልጭሽ ልተኛ ነበር ግን አላውቅም። ይበቃሻል። እና ሁላችሁን አመሰግናለሁ ለምታበረታቱኝ፣ ለጀግናችን ደግሞ ለጋሽ ሰለሞን ደግሞ አሪፍ አሪፍ ግጥም ገጥም ያለው ሲያልቅ ይዤላችሁ ገጥም እመጣለሁ። ስለዚህ ሁላችሁም አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ። ነባሮችም like እያደረጋችሁ ከጎን የሆኑ። በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። እንግዲህ subscribe አድርጉ እንዳያመልጣችሁ። ሁላችሁ መልካም ሌሊት ይሁንላችሁ። ደህና ደሩልኝ። ቻው።